ከጋምቤላ ክልላዊ መስተዳድር ሕፃናትና ከብቶችን የሚዘርፉና ወደ መስተዳድሩ የጦር መሳሪያ የሚያስገቡ የደቡብ ሱዳን ወሮበሎችን ሙሉ በሙሉ መቆጣጠር አለመቻሉን የጋምቤላ መስተዳድር አስታወቀ። ርዕሰ መስተዳድር አሞድ ኡጁሉ እንደሚሉት ከደቡብ ሱዳን ጋር ያለው ግንኙነት ጥሩ ነው። ዘረፋና ህገወጥ ንግዱ ግን አሁንም ሙሉ በሙሉ አልቆመም። የኢትዮጵያ አየር መንገድ ከእና ወደ ፈረንሳይ እንዳይበር ታገደ። ምክንያት አየር መንገዱ የኮሮና ተህዋሲ መከላከያ ደንቦችን ባለማክበሩ ነው። ሊባኖስን ለተከታታይ ቀናት የሚንጠው የአደባባይ ሰልፍና ህዝባዊ ቁጣ ዛሬ የሰው ነፍስ አጠፋ። የኑሮ ውድነት፣ ስራ አጥነት፣ ሙስናና የመንቀሳቀስ እገዳን በአደባባይ ሰልፍ የሚቃወሙ ህዝብ ከጸጥታ አስከባሪዎች ጋር እየተጋጨ ነው። እስከ ዛሬ ቀትር ድረስ አንድ ሰው ሞቷል፣ ከ220 በላይ ሰዎች ቆስለዋል። ዜናው በዝርዝርም። ከደቡብ ሱዳን የምዕራብ ኢትዮጵያን በተለይም የጋምቤላ ክልላዊ መስተዳድርን ድንበር እየተሻገሩ ሕፃናትንና የቤት እንስሳትን የሚዘርፉና የጦር መሳሪያ አስርገው የሚያስገቡ ወሮበሎች አሁንም ችግር እየፈጠሩ መሆኑን የጋምቤላ ርዕሰ መስተዳድር አስታወቁም። ርዕሰ መስተዳድር አሞድ ኡጁሉ በተለይ ለባህር ዳሩ ዘጋቢያችን ለዓለምነው መኮንን በሰጡት ቃለ መጠይቅ እንዳሉት መስተዳድራቸው ከደቡብ ሱዳን መንግስት ጋር ያለው ግንኙነት ከጊዜ ወደ ጊዜ በመሻሻሉ ዘረፋና የጦር መሳሪያ ንግዱን በጋራ ለመቆጣጠር የሚደረገው ጥረት ተጠናክሯል። ይሁንና ችግሩ ቀነሰ እንጂ ሙሉ በሙሉ አልተወገደም።
መንግስታት ቢስማሙም ባይስማሙም ሁሉ ጊዜ ከብቶች መውሰድ፣ ህጻናት መውሰድ፣ ሌሎችም ነገሮችም የተለመደ ስለሆነ በእነሱ መከላከል ካልሆነ በስተቀር ችግሩ የሚቆም እንዳልሆነና ከዚህም ጋር ተያይዞ ያለው የጦር መሳሪያ ዝውውር በብዛት አለ። አሁን ወደ መሀል ሀገር በተለይ ጋምቤላ አካባቢ የሚያዙ የጦር መሳሪያዎች ምንጫቸው ከደቡብ ሱዳን ነው።
የኢትዮጵያ የሰብአዊ መብት ኮሚሽን ጋምቤላ ውስጥ ለአካለ መጠን ያልደረሱ ሁለት ታዳጊ ወጣቶች መታሰራቸውን አስታውቆ ነበረ። ርዕሰ መስተዳድር አሞድ የኮሚሽኑን መግለጫ ትክክለኛነት አረጋግጠዋል። ይሁንና አቶ አሞድ አክለው እንዳሉት የኦነግ ሸኔ ቡድን አባላት በሚል ጥርጣሬ ታስረው የነበሩት ሁለቱ ታዳጊ ወጣቶች ከሳምንት በፊት ከእስር ተለቀው ወደየአካባቢያቸው ሄደዋል።
በእርግጥ ህጻናት በዛው ጋምቤላ ማረሚያ ቤት መታሰራቸው እኔም እንደ ክልሉ መንግስት መረጃ አልነበረኝም። የልጆች መታሰር ትክክል እንዳልነበረ ወዲያውኑ እንዲፈታ ነው ትዕዛዝ የሰጠ ነው። ባለፈው ሳምንት ጀምሮ ከማረሚያ ቤቱ እንዲለቀቁ ተደርጓል፣ ወጥቷል።
በሌላ ወንጀል የተጠረጠሩ የህዝባዊ ወያኔ ሓርነት ትግራይ ህወሓት አባላት በተገቢው ጊዜ ፍርድ ቤት ባይቀርቡም አሁን ጉዳያቸው እየታየ መሆኑን አቶ አሞድ ገልጠዋል። ግንቦት ማብቂያ ላይ ሊደረግ የታቀደው ምርጫን በተመለከተም ምርጫው በክልላቸው ነፃና ፍትሐዊ እንዲሆን መስተዳድራቸው እየጣረ መሆኑን ርዕሰ መስተዳድሩ ገልጠዋል። ጋምቤላ ውስጥ እስካሁን 8 ተቃዋሚ የፖለቲካ ፓርቲዎች አሉ። አለምነው መኮንን እንደዘገበው ኢትዮጵያን ከደቡብ ሱዳን ጋር የሚያዋስነው የጋምቤላ መስተዳድር 320 ሺህ የሚደርሱ የደቡብ ሱዳን ስደተኞችን ያስተናግዳል። በክልሉ ከወለጋ የተፈናቀሉ 300 ሰዎች ሰፍረውበትም ነበረ። የክልሉ ባለስልጣናት አሁን እንደሚሉት ከተፈናቃዮቹ ገሚሶቹ ወደየቀያቸው፣ የተቀሩት ደግሞ ወደየዘመድ አዝማዶቻቸው ሄደዋል። የኢትዮጵያ አየር መንገድ የመንገደኞች አውሮፕላኖች ለ4 ቀናት ከእና ወደ ፈረንሳይ እንዳይበሩ የፈረንሳይ መንግስት አገደ። ፈረንሳይ እገዳውን የጣለችው የኢትዮጵያ አየር መንገድ የሚያጉዛቸው መንገደኞች ከኮሮና ተህዋሲ ነፃ መሆናቸውን የሚያረጋግጥ መረጃ እንዲይዙ የሚያስገድደውን ደንብ ባለማክበሩ ነው። የፈረንሳይ የትራንስፖርት ሚኒስቴር ትናንት እንዳስታወቀው አየር መንገዱ መንገደኞቹ በሙሉ ከኮቪድ-19 ነፃ መሆናቸውን የሚያረጋግጥ የምርመራ ውጤት መያዛቸውን መቆጣጠር ይገባው ነበረ። ሚኒስቴሩ አክሎ እንዳለው የኢትዮጵያ አየር መንገድ ከኮቪድ-19 ነፃ መሆናቸውን የሚያረጋግጥ የምርመራ ውጤት ያልያዙ መንገደኞችን እንዳያጉዝ ሚኒስቴሩ ባለፈው ማክሰኞ አስጠንቅቆት ነበረ። ይሁንና አየር መንገዱ ማስጠንቀቂያውን ባለማክበሩ ከዛሬ ጀምሮ እስከሚቀጥለው እሁድ ድረስ ከእና ወደ ፈረንሳይ እንዳይጓዝ ታግዷል።
የየመን መንግስት የውጭ እርዳታን አባክኗል በማለት የተባበሩት መንግስታት ድርጅት ይፋ ያደረገውን ጥናት የየመን ብሔራዊ ባንክ አስተባበለ። የተባበሩት መንግስታት ድርጅት አጥኚዎች ሰሞኑን ባሰራጩት ዘገባ የየመን መንግስት ከሳውዲ አረቢያ የተገኘ 423 ሚሊዮን ዶላር ማባከኑን አጋልጠው ነበረ። በጥናቱ መሰረት ሳውዲ አረቢያ ገንዘቡን የሰጠችው በጦርነት ለተጎዳው የየመን ሕዝብ ሩዝና መሰል የምግብ ሸቀጦች እንዲገዛበት ነበረ። በራሷ በሳውዲ አረቢያ የሚደገፈው የፕሬዝደንት አብድረቦ መንሱር ሃዲ መንግስት ግን ገንዘቡን ለነጋዴዎችና ለግል ኩባንያዎች ማከፋፈሉን ጥናቱ አጋልጧል። አጥኚዎቹ አክለው እንዳሉት ከገንዘቡ 48 ከመቶው HAS በሚል የእንግሊዝኛ ምህጻረ ቃል ለሚጠራ አንድ የንግድ ኩባንያ ነው የተሰጠው። ጥናቱ እንደሚለው የየመን መንግስት በገንዘብ እጥበትና ሙስና በመዘፈቁ ለችግረኛው ሕዝብ መድረስ የሚገባው እርዳታ ተዘርፏል ወይም ባክኗል። የየመን ብሔራዊ ባንክ ግን የዓለም አቀፉን ድርጅት ጥናት ሐሰትና መሰረተ ቢስ ብሎታል። ባንኩ ዛሬ ያወጣው መግለጫ አክሎ እንዳለው ገንዘቡ ዓለም አቀፍ ሕግ በሚያዘው መሰረት ለችግረኛው ሕዝብ መድረሱን የሚያረጋግጥ መረጃ አለው። መረጃ ያለውን ማረጋገጫ ግን ባንኩ በይፋ አላስታወቀም። በየመኑ ጦርነት ከ112 ሺህ በላይ ሕዝብ አልቋል። ከሀገሪቱ ሕዝብ 80 በመቶው ለከፋ ብሔራዊ ድቀት ተጋልጧል። ይህ ዶቼ ቬለ ነው። የኑሮ ውድነትን፣ ስራ አጥነትና የኮሮና ተህዋሲ ስርጭትን ለመከላከል የተጣለውን ገደብ በመቃወም ሰሜናዊ ሊባኖስ ውስጥ አደባባይ የወጡ ሰልፈኞችና ጸጥታ አስከባሪዎች ተጋጭተው ቢያንስ አንድ ሰው ተገደለ፣ ከ200 በላይ ሰዎች ቆሰሉ። ሊባኖስ ውስጥ ከጊዜ ወደ ጊዜ እየከፋ የመጣው የኑሮ ውድነት፣ ሙስናና ስራ አጥነት የሀገሪቱን ሕዝብ ክፉኛ አስመርሮታል። የሀገሪቱ መንግስት በቅርቡ የኮሮና ተህዋሲ ስርጭትን ለመግታት የጣለው የመንቀሳቀስ ገደብ ደግሞ ወትሮም ተስፋ የቆረጠውን ሕዝብ አመፅ ለተቀላቀለበት ተቃውሞ ሰልፍ አሳድሞታል።
እንደሚታወቀው ህዝቡ ተሰላችቷል፣ ደህይቷል፣ ተቸግሯል። በዚህ ላይ ደግሞ እገዳው ተጣለ፣ ስራም የለም።
ከተቃውሞ ሰልፈኞቹ አንዱ ሰሚር አጋ በተለይ በሀገሪቱ ሁለተኛ ትልቅ ከተማ ትሪፖሊ ካለፈው ሰኞ ጀምሮ በተከታታይ አደባባይ የወጣው ሕዝብ ሕንፃዎችንና የመንግሥት ተቋማትን እየሰባበረ ከጸጥታ አስከባሪዎች ጋርም እየተጋጨ ነው። የሊባኖስ ዜና አገልግሎት ዛሬ እንደዘገበው እስከ ቀትር ድረስ የነበረው ግጭት እስከ ዛሬ ከነበረው ሁሉ የከፋ ነው። በግጭቱ አንድ የ30 ዓመት ወጣት ሲሞት ሌሎች 226 ሰዎች ቆስለዋል። የትንሽቱ አረባዊት ሀገር ፕሬዚደንትና እጩ ጠቅላይ ሚኒስትር ለሕዝቡ ጥያቄ አፋጣኝ መልስ ከመስጠት ይልቅ በምክር ቤት መቀመጫ ብዛት አሁንም እየተወዛገቡ ነው። አስትራዜኒካ የተሰኘው የስዊድንና የብሪታንያ ኩባንያ ያመረተው የጸረ ኮቪድ-19 ክትባት ለሁሉም ዜጋ እንዳይሰጥ የጀርመን የሕክምና ባለሙያዎች መከሩ። የጀርመን መንግስትን ስለ ክትባት የሚያማክረው የሮበርት ኮህ ተቋም የሕክምና ባለሙያዎች ቡድን ዛሬ እንዳስታወቀው የአስትራዜኒካ ክትባት መሰጠት ያለበት ከ18 እስከ 64 የዕድሜ ክልል ላሉ ሰዎች ብቻ መሆን አለበት። የጀርመን ዜና አገልግሎት ዴፒአ በእንግሊዝኛ ምህጻሩ የባለሙያዎችን አስተያየት ጠቅሶ እንደዘገበው እስካሁን ያለው መረጃ ክትባቱን በዕድሜ ለገፉ ሰዎች እንዲሰጥ ለመምከር በቂ መረጃ አይደለም። የአውሮፓ ህብረት የሕክምና ፍቃድ ሰጪ አስትራዜኒካ በህብረቱ አባል ሀገራት ዘንድ አገልግሎት ላይ እንዲውል ነገ ያጸድቃል ተብሎ እየተጠበቀ ነው። ይሁንና ህብረቱና አስትራዜኒካ በክፍያና በክትባቱ አቅርቦት ሰበብ የገጠሙት ውዝግብ ብሶ ቀጥሏል። የዩጋንዳ ሳይንቲስቶች ለኮቪድ-19 መድኃኒትነት የቀመሙትን ንጥረ ነገር ለሁለተኛ ጊዜ በሰዎች ላይ እየሞከሩ ነው። የዩጋንዳ ሳይንቲስቶች ለገዳዩ በሽታ መድኃኒት ለማግኘት ምርምር ከጀመሩ አንድ ዓመት በልጧቸዋል። ፕሬዛይድ በሚል የእንግሊዝኛ ምህጻረ ቃል የሚጠራው የዩጋንዳ የወረርሽኝ በሽታ ጥናት ተቋም እንዳስታወቀው አዲሱ ንጥረ ነገር ፈቃደኛ በሆኑ በ128 የኮቪድ-19 በሽተኞች ላይ ይሞከራል። በ1980ዎቹ ማብቂያ አለቅጥ የተሰራጨባት HIV ኤድስ እምበለሰው እንዳያስቀራት ሲሰጋላት የነበረችው ዩጋንዳ ኮቪድ-19 ብዙ የጨከነባት አይመስልም። እስካሁን በኮሮና ተህዋሲ የተያዘው ሰው ከ39 ሺህ ብዙም አይበልጥም። የሞተው ደግሞ 318 ነው። ዩጋንዳ የኮቪድ-19 መድኃኒት በማዳበር ከማዳጋስካር ቀጥላ ሁለተኛዋ አፍሪቃዊት ሀገር ሆናለች። ማዳጋስካር ከዚህ ቀደም ኮቪድ-19ን የሚፈውስ የቅጠላቅጠል መድኃኒት ማግኘቷን አስታውቃ ነበረ። የተቀበላት ዓለም ግን የለም። ዩጋንዳ የመድኃኒት ሙከራ ዜና የምርጫ ውዝግብ፣ ቀውስና ወቀሳ ያጠናውን የምስራቅ አፍሪቃዊቱን ሀገር ጭፍግ የፖለቲካ አየር ለአንድ ቀንም ቢሆን ፈገግ ማድረጉ አልቀረም። ይህ ዶቼ ቬለ ነው። ዜናውን ለማብቃት ርዕሶቹን በድጋሜ ላስታውሳችሁ። ከጋምቤላ ክልላዊ መስተዳድር ሕፃናትና ከብቶችን የሚዘርፉና ወደ መስተዳድሩ የጦር መሳሪያ የሚያስገቡ የደቡብ ሱዳን ወረበሎችን ሙሉ በሙሉ መቆጣጠር አለመቻሉን የጋምቤላ መስተዳድር አስታወቀ። ርዕሰ መስተዳድር አሞድ ኡጁሉ እንደሚሉት ከደቡብ ሱዳን ጋር ያለው ግንኙነት ጥሩ ነው። ዘረፋና ሕገወጥ ንግዱ ግን አሁንም እንደቀጠለ ነው። የኢትዮጵያ አየር መንገድ ከእና ወደ ፈረንሳይ እንዳይበር ታገደ። ምክንያት አየር መንገዱ የኮሮና ተህዋሲ መከላከያ ደንብን ባለማክበሩ ነው። ሊባኖስን ለተከታታይ ቀናት የሚንጠው የአደባባይ ሰልፍና ህዝባዊ ቁጣ ዛሬ የሰው ነፍስ አጠፋ። የኑሮ ውድነት፣ ስራ አጥነት፣ ሙስናና የመንቀሳቀስ እገዳን በአደባባይ ሰልፍ የሚቃወሙ ህዝብ ከጸጥታ አስከባሪዎች ጋር እየተጋጨ ነው። የዜናው መልእክት።